ቅድም አወራን፣ በተለይ ከተከታታይ ድራማዎች ጋር በተገናኘ ዘመን ላይ ይሰራል። ከአሁን በፊትም በተለያዩ ድራማዎች ላይ እናውቀዋለን። ይህ ወጣት ተዋናይ ከሚሰራበት ቲቪ ተከታታይ ድራማ ራሱን ያገለለው ገጸ ባህሪውን ጠልቶት ነው። በቃ አዎ አልተወደደም እና ደወል አድርገንለት ለምን አናውረው?
ገጸ ባህሪው አልወደደው። እሺ።
Hello፣ ይሰማል?
አዎ ይሰማል።
እንደምን ነህ ካሌብ?
እግዚአብሔር ይመስገን። ሰይፍሻ እንዴት ነህ?
ሰላም ነው ወይ?
አለን አለን፣ ሁሉ ሰላም።
ራስህን ከዘመን ያገለልከው በእርግጥም ገጸ ባህሪህን ጠልተህ ነው?
እውነት ነው፣ በጣም እውነት ነው።
ማለት መጀመሪያ ስትሰራ እንደዚህ ወደ ስራው ስትገባ ገጸ ባህሪውን በደንብ አላስረዱህም ወይንስ በጊዜ ሂደት ነው ገጸ ባህሪው እየተቀየረብህ የመጣው?
አይ እንደዛ አይደለም። ያው ከሰው ለሰው ጀምሮ አብረን ነበርን እና እንዲያውም እዚህም ያደረሱኝ እነሱ ናቸው። ነገር ግን ይሄኛውን character ሰጡኝ በዚህኛው season በዘመን ድራማ ማለት ነው።
እሺ።
ያው ስናወራም እየተሻሻለ እንደሚመጣና በጣም አሪፍ ሚና እንደነበረው ነበረ የማውቀው። በ production ኑ አማካኝነት ነው ይሄን መልእክት የደረሰኝ። ያው እንደ actor ነት እንደ ተዋናይነት ግዴታ የተሰጠን ገጸ ባህሪዎች በሙሉ መወጣት አለብህ ግዴታ እና እኔም እሺ ብዬ ተቀብዬ ያው ደስ ብሎኝ ነበር የጀመርኩት። ነገር ግን አንደኛ ከሚሰጠኝ ማስተያየት ከማህበረሰቡ፣ ድጋሚ ደግሞ አንዳንዴ ጭንቅላት የማይፈቅድልህም ነገር ሆኖ ታገኘዋለህ። እዛ ጋር ያሉ ቃላቶች፣ የተለያዩ ነገሮች እኔን ምንም አብሮኝ ሊሄድ አልቻለም እና ከዛ ባሻገር ግን በየቦታው ላይ የሚያገኝህ ስላንተ ጥሩ ነገር ማየት ማድነቅ የሚፈልገው ህዝብ የሚሰጥ አስተያየት በዚህኛው ግን በጣም በቃ ያስጠላል እንጂ ደህና ነው እንኳን የሚልህ የለም እና ጥሩ ነው በጣም ቆንጆ ነው የሚባሉት አይነት አስተያየቶች በጣም ነበር የናፈቁኝ የኛ ጊዜ።
ግን ካሌብ እዚህ ጋር መቼም ገጸ ባህሪ ነው። ገጸ ባህሪ ደግሞ ማለት ከአንተ ማንነት ጋር በቀጥታም ሆነ በተዘዋዋሪ ላይገናኝ ይችላል። እነ ኢያጎን እኮ ስታስብ ቲያትር እየሰሩ እኮ መድረክ ላይ የማይወረወርባቸው ነገር አልነበረም። ክፋታቸው ምናምን የሰው ልጅ የማያደርገው አይነት የሚመስል ክፋት እና ዋናው የሚመስለኝ እኔ ገጸ ባህሪው ማን ነው ወይም ደግሞ ያ ገጸ ባህሪ ሰው ስለጠላው አንተም አብረህ መጥላት ደረጃ ላይ መድረስ ሳይሆን ገጸ ባህሪውን ሰው እንዲጠላ ያረከው ምናልባት አንተ በደንብ ስለተወንከውም ሊሆን ይችላል ብለህ ማሰብ እንዴት አልቻልክም?
አይ አስቤዋለሁ። ትክክል ነው። በደንብ ተወጥቼዋለሁ። እውነትም እዛ አካባቢ ያለውን አይነት ገጸ ባህሪም ስለመሰልኳቸው ነው ለዛም የመረጡ። እናም ያው እርግጠኛ ነኝ አስደስቻቸዋለሁ፣ መስዬዋለሁ ወይም ሆኜዋለሁ ማለት ይቻላል። ነገር ግን አንዳንዴ ጭንቅላትህ የሚቀበለውንና የወደድከውን ስራ ብቻ ስትሰራ ነው successful ም የምትሆነው። በቃ አንተ ልትወደው አንተ ውስጥህ ሊቀበለው ይገባል። እና ከመጀመሪያው ቀን ጀምሮ ውስጤ ሳይቀበለው ነው ይሄን ስራ የጀመርኩት። እየተሻሻለና እያማረ አንዳንዴ ከስህተቱ እየታረመ ምናምን የሚመጣም character እኮ በጣም ደስ ይላል። እና ከዛ አንጻር እኔ አልተስማማኝም። በገዛ ፈቃዴ ነው ደግሞ ራሴን ያገለልኩት።
Character ኡ ምንም ማለት እየተሻሻለ ማለት የ character ኡ behavior ኡ ማለት ነው። እዛ script እንትን ላይ ያለው ጸባዩ የራሱ።
ጸባዩ ማለት አልገባም።
እንደዛ እኔ እንደዛ ነው የማስበው። የደራሲው ደግሞ አስተሳሰብ ደግሞ ያው የራሱ የሆነ መንገድ ይኖረዋል። ግን እንደኔ ግን የሆነ የተሻለ ህዝብን ደግሞ ሊያስተምር የሚችል እስካሁን እኮ ያላሰበውንም እኮ እያሳሰበ ነው እኮ ይሄ character እንዲህ አለ እንዲህ ለካ እያለ ነው ማህበረሰቡ። ነገር ግን እየተሻሻለ ከስህተቱ እየታረመ ህዝብን ማስተማር ወዳልሆነ መንገድ እንዳይሄድም ደግሞ መርዳት የሚችል character ቢሆን okay ልቀጥልበት እችላለሁ። ግን እስካሁን ራሱ ወደ 2-3 season ኦች አልፈዋል። ምንም ያው ተመሳሳይ ነው። በዛ ላይም ደግሞ ከስንት አንድ ይመጣና የሆነ በጣም በቃ እኔ እንጃ እኔ መግለጽ ሁሉ ያቅተኛልና።
ከሴት ጋር ከጾታዊ ግንኙነት ጋር በተገናኘ ከተቃራኒ ጾታ ግንኙነት ጋር በተገናኘ እንደ ድለላም ነገር ሴት የማባረር ነገር ምናምን ነው አንዳንዴ ሳይ የማየው እና እንዲህ አይነት ህይወት ደግሞ የለም ማለት ይከብዳል።
አዎ ቢኖርም ነው የተጻፈው።
ስለዚህ አሁን ችግሩ ከ story ው ጋር ነው ያንተ በቃ የታሪኩ የድራማው ታሪክ እና ያንተ ገጸ ባህሪ በቃ አልመጣልኝም ነው አልገባኝም።
አይ በቃ እኔ ውስጥ አልወደደውም።
ይቺ ነች ምክንያቱ። እንግዲህ ካልወደድከው ደግሞ ተገደህ የምታደርገው ነገር በጣም ነው የሚያስጠላውና እኔ አልወደድኩትም ነው።
ቆይ መንገድ ላይ ምን ይሉሃል? ቆይ እንዲህ እንዲህ ምርር ብሎ እይ ብሎ እንድትወጣ ያደረገ ምን ተባልክ? አስተያየት የሰው?
አይ ብዙ አለ። አንዳንድ ቦታ ላይ መዝናኛ ቦታዎች ላይ ምናምን መገለማመጥ ደረጃ ላይ ነው የደረሱት፣ ገና ነው።
ግን
እና ትንሽማ በቀጥልበት ምትም ይቀጥላል ብዬ ነው የፈራሁት።
አይደለም፣ ግን እዚህ ደረጃ የደረሰው አሁን ይሄ character አለ አይደል? አሁን አንተ የምትጫወተው character፣ ይሄንን character በ society ውስጥ ራሱ ማህበረሰብ ውስጥ የሚሰጠው ለእንደዚህ አይነት ሰዎች የሚሰጠው ግምት አለ እንበል።
አዎ።
እዛ ግምት ውስጥ አሁን ተቀባይነት የሌለው ወይ በጥሩ የማይታዩ ናቸው እንበልና አንተ ያንን ነገር የደረሰብህ እኮ ያንን perfectly አንተ ስለተጫወትከው already በዛ የመታየት level ድረስ የተጫወትከው እኮ የአንተ የ performance ብቃት ነው ብለህ አስበው ታውቃለህ? ግን በዛ ደረጃ
እውነት ነው። አሁን እንዳልኩ ፔፕሻ ልክ ነህ። በቃ በደንብ አስመስየዋለሁ፣ በደንብ ተወጥቼዋለሁ። አሁን ግን ምንድን ነው ቤት ውስጥ እንኳን even የእህቶች ልጆች ምናምን አሉ፣ ትንንሽ ልጆች፣ እና even ከእነሱ ጋር እንደዚህ ቁጭ ብለህ ማየቱ በራሱ ያሳፍራል። እዛ ጋር በደንብ አይተው ከሆነ የሚጠቀመው ቃላት ራሱ በጣም የሚሰለቅ ነው። እኔ እንጃ ለህፃናቶችም እንዲሁም ለትልልቅ ሰው መሀልም ሆነ እሱን ነገር መመልከት ያሳፍራል።
ቆይ ውል የላችሁም ስትሰሩ?
አለን of course ገና ስትጀምር የሆነ agreement ኦች ይኖራሉ።
ውሉ አያስገድድህም የጀመርከውን ነገር ለመጨረስ?
ያስገድደኛል። ግን ደስተኛ ሳልሆን መቼ ቀጥል እነሱም የሚሉኝ አይመስለኝም።
አላሉም። እነሱም እኮ አሁን ያንተ ገጸ ባህሪ ወደ ዱባይ እንዲሄድና ሌላ ገጸ ባህሪ የመተካት ሀሳብ እንዳላቸው ሰምቻለሁ።
አዎ እንደዛ ቢደረግ ደግሞ መልካም ነው። እንዲያውም ይህንን እኔ ያልሰማሁም ነበር ቴዲሻ።
ያንተ ገጸ ባህሪ የሆነ ሀገር እንዲሄድ አድርገው እንግዲህ ምክንያቱም አስቸጋሪ ነው። አንዳንዴ ድርሰት የነባራዊ ሕይወት ነጸብራቅ ነው ይባል የለ?
እውነት ነው። አዎ።
እና አንተ እርግጥ ከልጆች ጋር ሳየው ከበደኝ አልክ። ግን አንዳንዶች ካሌብ በክፍያው ደስተኛ አይደለም ሲሉ ሰማ። እውነት ነው? በክፍያ ውስጥ ደስተኛ ነህ በድራማው ላይ ስትሰራ?
አይ እኔ I don't mind ብዙም ክፍያው ላይ ከሰው ለሰውም ጀምሮ ምንም አሳስቦኝም አያውቅም፣ ጥያቄ አንስቼም አላውቅም። ዋናው መስራትህና ከክፍያ የበለጠ ነገር ስለማገኝ እዛ ጋር እኔ በክፍያው ዙሪያ እንኳን አስቤውም አላውቅም። የፈለገው ቢሆን ሲጀምርም ከመጀመሪያም ጀምሮ ከነሱ ጋር አብሬ ስላደግኩኝም እዚህ ውስጥም ስለገባው እሱ አይደለም የሚያሳስበኝ፣ ግን ጥሩ ነገር መስራቱ ነው ለእኔ ገንዘብ።
ግን አሁን ወደፊት አሁን ካሌብ ሲሰራ በቃ ሰናይ ገጸ ባህሪ፣ ሰው የሚወደውን ነገር፣ ይሄ ከክፋት የጸዳ መጥፎ ነገር የማይናገር ምናምን ነው የምትፈልገው ማለት ነው ከአሁን በኋላ ስትሰራ?
አረ በፍጹም ከዛም የተሻለ ነገር እኮ ሊመጣብህ ይችላል። ግን እንደው ለጊዜው እኔ ደስተኛ ስላልሆንኩ ነው። አሁን እንትኔ ጭቅጭቄ ክርክሬም ከራሴ ከአእምሮዬ ጋር ነውና ደስተኛ ስላልሆንኩ ነው እንጂ በጣም ብዙ challenge ያላቸውን ገጸ ባህሪዎች እንዲያውም መስራት ፈልጋለሁ። ግን ህዝብን ማስተማር ይችላል ወይ ነው ያ story።
እሺ
ህዝብን ማስተማር ይችላል ወይ? ከህዝብ ጋር ፍቅር ያደርግሃል ወይ? ልትመሰገንበት የሚገባህ ነገር መሆን መቻል አለበት። እኔ እንደኔ አስተያየት።
እስቲ እንግዲህ ያው ከበዓሉ ጋር በተገናኘ የሰማነው አዲስ ነገር ስለሆነ ደወል አድርጌ ጠየቅኩ። በሌላ ሌሎች የመስራት ሀሳብ አለ? አሁን እየሰራህ ያለ አዲስ ነገር አለ?
አዎ ከዛ በፊትም እኮ ከሰው ለሰውና በዘመን መሀል በጣም ረጅም ጊዜ ነበር ክፍተት እና ብዙ ተከታታይ ድራማዎች ጠይቀውኝ ነበር። ግን ያው ቅድሚያ የሰጠሁት ዘመን ነው። ድሮም ስለማውቃቸው አብረን ስላደግን ለእነሱም ቅድሚያ የሰጠሁት። አሁንም ሌላም ጥያቄዎች አሉ። እንግዲህ በመምረጥ ላይ ነኝ ያለሁት። ሰይፍሻ
አንዱን ደግሞ ስትወስንና ስራ ስትጀምር ያኔ እንገናኛለን ብለን ተስፋ እናደርጋለን። መልካም በዓል ከወዲሁ ካሌብ።
Thank you ሰይፍዬ፣ እግዚአብሔር ያክብርልኝ።
ያው እንግዲህ ገጸ ባህሪውን ጠልቶ ነው ጠምዶታል።
ጠምዶታል። በቃ ምንም ሊደረግ እያደር እያደር ሳየው ሊሻሻል አልቻለም አለ። በቃ ይሻሻላል የሚል ተስፋ ነበረኝ።
እንደው ለበዓል ምን ያስፈልጋል ብሎ መጠየቅ ይከብዳል። አሁን የበዓል ግብዓት ብትባይ መጀመሪያ የሚመጣብሽ ምንድን ነው?
ሽንኩርት።
ሽንኩርት መጀመሪያ የሚመጣው ለምንድን ነው?
ያው በወጥ የሚሰራው በዛ ብዬ ነው። አሁን አንድ 10 ኪሎ ሽንኩርት ያስፈልጋል።
ብዙ እናቶች ግን መጀመሪያ ብትጠይቂያቸው የበዓል ትልቅ ግብዓት ብትያቸው ቅቤ የሚሉ ይመስለኛል። አይደለም?
አዎ ይጠበቃል።
ትልቁ ገበያ እንግዲህ ይላሉ።
ቅቤ ነው።
እንዳልከው ምሳና ሙዚቃን ብቻ ነው የምታዘጋጀው።
ኧረ በረከት።
አገዘኝ። ብዙ ጊዜ እንግዲህ ጊዜ የሚፈልገውም አንጥሮ ማስቀመጥ ምናምንና ትልቅ በዓልን በዓል ከሚያደርጉት አሁን እንግዲህ ቅቤ ሽታው ራሱ መጀመሪያ ይመጣል።
ሽንኩርት ብዙም አይጠፋም አይደል? የጾም ወቅትም ቢሆን ብዙ ስለማይጠፋ ብዙ ላይናፈቅ ይችላል።
ሽንኩርት ይኖራል። አዎ ቅቤ ግን እንግዳ ነው።
አዎ።
እኔ ከዋጋው አንጻር አይቼ ነው። እሺ እንግዲህ
ልጅ እያለሁ እኔ ቅቤ ቤት እንደዚህ ቅቤ ነጠር ምናምን ሲባል አይቼ አላውቅም። እና በቃ ከባድ ስራ አይመስለኝም። ቅቤው ይሄ በሆነ የጉሎ እንትን ቅጠል የለም፣ በሱ ክብ ተደርጓል የሚመጣው፣ እሱን የሚያነጥሩት ይመስለኛል።
አሁን እንደ ኳስ።
እንደ ኳስ ነጠር ነጠር አድርገው የሆነ ነገር የሚገባ ይመስለኝ ነበርና ቅቤውን እስኪ አንጥሬው እንትን ግዙ ምናምን ሲባል ምንድን ነው ለማንጠር ይሄን ያህል ልጅ ሆኜ የምር እንደዛ እንትን ነበር፣ ሲነጠር አይቼ ስለማላውቅ ነገር ነው።
ማካበድ። ትንሽ ግን ድካምና እውቀት ይፈልጋል።
ይፈልጋል። አዎ፣ ውስጡ የሚገቡት ነገሮች አልጠይቅሽም፣ ግድ የለም።
አይ በዚህ ዘመን ብትጠይቃት ማለት ነው ቅቤ ውስጥ የሚገባ ነገር ስትላት ሙዝ።
በዛሬ ጊዜ ከሚቀላቀሉ ሳይሆን የሚገቡ።
እስኪ ምንድን ነው ግን?
ኮረሪማ አውቃለሁ።
እሺ፣ ዝንጅብል፣
ጤና አዳም።
እውነት ለመናገር ሌሎቹን ቅመሞች አላውቃቸው። እውነት።
የተነጠረ ቅቤ ነው። እስኪ እንደ አድማጮች ያግዟት። ቅቤ ሲነጠር ምንድን ነው የሚገባበት? እኔ ላግዛት ሞክሬያለሁ። ነጭ ሽንኩርት ይገባል፣
ኮረሪማ ይገባል። አዎ ይገባል።
ኮረሪማ ይገባል።
ነጭ ሽንኩርት ይገባል።
ነጭ ሽንኩርት ይገባል። አዎ። ምነው
ሲነጠር?
ጥቁር ሽንኩርት ቢኖር
ኮሰረት።
ኮሰረት አይቀርም። ሌላ ድንብላል ይገባል።
ጥቁር አዝሙድ።
ድንብላል የሚባል ቅመም አለ።
ችግር የለም አለ። አረጋገጠ እኮ መጀመሪያ ድንብላል ይገባል አለ አለ አለ።
አለ ድንብላል።
በመኖሩ እርግጠኛ ነኝ። ይግባ አይግባ አድማጮችም ይነግሩናል። ግን ስለመኖሩ እርግጠኛ ነኝ።
እኔ ድንብላል የማውቀው በዘፈን ነው። ወፌላላ ድንብላል አይኔ ሻባብላል። ድንብላል ምንድን ነው ግን?
እንስላል ማለት ነው።
አድማጮች በጣም እውቀት እኮ ይጠይቃል። እና አንዳንዴ
ጠፋ ከቅመም ድንብላል ይላል ጋሽ ጥላሁን።
ከሴታይ
አይን ሻባብላል።
ድንብላል አዎ።
ድንብላል እንግዲህ እንደ አይን እንደዚህ ወሳኝ ነገር መሆኑን እንረዳለን ከጋሽ ጥላሁን።
ድንብላል ይገባል። የቅቤ ግብአቶች ምንድን ናቸው? በዓል እየመጣ ስለሆነ ነው።